እያያችሁ ነው። አሁን ይሄ ውሃ መክፈቻ ወደዚህኛውም ላይ መጠቀም እንዲችል ከፈለገም ደግሞ ይሄኛውን እዚህ ጋር ተጠቅሞ እዚች ጋር የሆነች ሌላ ማስቀመጫ አላት። ይሄኛው part እዚህ ጋር የዚህ አይነቱ ማን መገጠም ይችላል። ሌላው እዚህ ጋር ያጠባችሁትን እቃ ለማድረቂያነት ይሄ part አለ። Corner ኡ ከታች ያለው ራሱ ይሄ በጣም ውስጥ ድረስ ትልልቅ እቃዎችን ብረት ድስትም ሆነ ሌላም ትሬዎችን ምናምን በደንብ አድርጎ እንዲይዝ ተደርጎ የተሰራ። ዛሬ ላይ እንግዲህ አሁን እየሰራን ያለነው ይሄንን ከሴራሚኩ ውጪ ማለት ነው። ሴራሚክ በፈለጋችሁት color ማስገዛትና ማስገጠም ትችላላችሁ። ከገዛችሁ እኛ ራሳችንን እንገጥመዋለን። እንግዲህ ከሴራሚክ ውጪ ይሄንን እየሰራን ስራችን የሚያምር ነው። ሌላው ማኒላ የተጠቀምላት ማኒላ የሚገርም ነው። ከእቃው ጋር አሪፍ እንትን ነው። እዚህ ጋር እንግዲህ እያያችሁ ነው አለ ከላይ ጌጣጌጦቹ ራሱ በሚገርም ሁኔታ ዙሪያውን ለ kitchen ኡ ውበት እንዲሰጠው ብለን የተጠቀምናቸው ዘመናዊ ጌጣጌጦች ናቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች ሰላም ናችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። እናንተስ እንዴት ናችሁ? እንግዲህ ሰሞኑን ያው እንደጠፋው አውቃለሁኝ። ነገር ግን ብዙ በጣም busy የሚያደርጉ ስራዎች ላይ ስለነበርኩ ነው። እንግዲህ ዛሬ የመጣሁላችሁ በሚያምርና ጽድት ባለ መልኩ እነዚህ ይህንን የሚያምር ሶስቱን ማዕዘን የተሰራ ገራሚ የሆነ kitchen cabinet ነው ይዤላችሁ የመጣሁት። እንግዲህ ብዙዎቻችሁ በጣም የምትመኙትና በጣም የምትፈልጉት አይነት ስራ እንደሆነ ተስፋ አደርጋለሁ። ኢንሻአላህ እንግዲህ እስከ መጨረሻው ድረስ አብራችሁ ከሆናችሁ ብዙ ብዙ የሚጠቅም ነገራቶችን ነው ማነሳላችሁ በዚህ ስራ ላይ። እናንተም እንግዲህ በጣም ብዙዎቻችሁ በውስጥ መስመር እየደወላችሁ የምጠይቁኝ አንዳንድ ያልገባችሁ ጥያቄዎች ስላሉ እነዛን ነገራቶችን በደንብ አድርጌ ከስር መሰረቱ በደንብ እንዲገባችሁ አድርጌ እና ማዘዝም ስትፈልጉ ደግሞ እንዴት አይነት ስራ ማዘዝ እንዳለባችሁ እንዲገባችሁ አድርጌ ነው የማስረዳችሁ። የቻናል ቤተሰቦች እንግዲህ እስከ መጨረሻው ድረስ አብራችሁ ይሁኑ። ለቻናል አዲስ ከሆናችሁ ደግሞ ይህ ቪዲዮ እንደደረሳችሁ subscribe ማድረግን እንዳትረሱ፣ የደውል ምልክቷንም ተጫኗት። እንግዲህ ይህን እንደምታዩት ከዚህ ጀምሮ እዚህ ጋር ይሄ corner አሰራሩ በእንደዚህ አይነት ወደዚህም ያለው ነው። እንደገና ደግሞ በዚህም አለ። ይሄ እንግዲህ ሴራሚኩም በሙሉ የተሞላ እዚህ ጋር እንግዲህ ዝም ብለን ለጊዜ ፍሪጅ ያስገባንበት እንጂ ይቺ ቦታ የ oven ቦታ ናት። እንግዲህ እንደምታዩት በዚህ በኩል የእቃ ማጠቢያ የተገጠመለት ጽድት ያለ kitchen cabinet ነው። የተሰራበት material laminated በሚባለው material ነው የተሰራው። እንግዲህ ስራችንን ከአሁን በፊት በዚህ አይነት ስራ ሰርተን የለቀቅነውን አይቶ ነው ወንድማችን እዚሁ ኬሚሴ ከተማ ላይ የሚገኝ ወንድማችን ነው መጥቶ በአካል ያዘዘን። እንግዲህ እሱንም በሚያምርና በተሻለ መልኩ አድርገን ሰርተንለት በጣም ደስ ብሎት ነው የተረከበን። እንግዲህ ዛሬ ይዤላችሁ ከመጣው ስራ ላይ በደንብ ምን ምን ነገሮችን ነው ማነሳላችሁ። አንደኛ እዚህ ጋር ሴራሚክ ስታስለጥፉ የእቃ ሴራሚክ ከዚህ ጀምሮ እዚህ ድረስ እያያችሁት ነው አይደል? አሁን ይሄ ሴራሚክ ነው። በዚህ በኩል ምናልባት ይሄ corner ወደታችሁ የወረደ ሆነና ነው እንጂ ይሄንን ራሱ ባትፈልጉም ይሄ እንደዛ corner ድረስ ወደዚህም እያያችሁት ነው አይደለ? ይሄ እንደዚህ ከዛ ደግሞ እዚህ ድረስ ይሄ ሴራሚክ አለ። ይሄንም ሴራሚኩንም የራሳችን ባለሙያ አለ የሚገጥም። እንግዲህ የምትፈልጉ ካላችሁ እሱንም ማስተዋወቃችሁ ይሆናል። እዚህ ጋር እንትን ትላላችሁ እና ስለዚህ ጉዳይም የማወራችሁ ይሆናል። ሌላው ማብራት አካባቢ ላይ አሁን እዚህ እያያችሁ ነው አለ ሶኬቶቹን እዚህ ጋር በዚህ በኩል እዚህ ይሄኛው ሶኬት፣ እዚህ ጋር ደግሞ ስመጡ ይሄኛው ሶኬት፣ እዚህ ጋር ደግሞ ይሄ አለ ይሄኛው ሶኬት። አሁን እነዚህ ሶኬቶች በጣም በሚያምርና በገራሚ የሆነ አሰራር ነው የተሰሩት ማለት ነው። ምክንያቱም oven ኦች አሁን እዚህ ጋር ስመጣ እያየው ነው አይደል? አሁን ይሄ እንደ oven ብትቆጥሩት ሶኬት እያያችሁ ነው አይደል? አሁን ከዚህ በኩል መጥቶ direct እዚህ ጋር መሰካትና መጠቀም እንዲችሉ ተደርጎ ስለሚያገለግል ነው። ብዙዎቻችሁ ግን ስታሰሩ እዚህ ጋር ትንሽ ራቅ በለውና ዝም ብለህ ሙላችን አስገባ። እዚህ ጋር እያያችሁ ነው አይደል? አሁን እዚህ ጋር ይሄ ሴራሚኩ part ገብቶ አሁን እዚህ ጋር ግጥም ብሏልና ብዙዎቻችሁ አሁን ሶኬት አሁን ሌሎች ቦታዎች ላይም አሁን የገጠምኳቸው ሁለት kitchen ኦች አሉ። እነዛም ላይ ማሳያችሁ ይሆናል። ይሄ ሶኬቱ ምን ይሆናል ወይ ደግሞ እንትኑ የቧንቧው part ወደታች ይወርድና ይሄኛው እቃ የታችኛው part ይሸፍነዋልና የዛኔ ይሄን በር እየከፈታችሁ ነው ወይስ ምንድነው? ያን ችግር አለና ብዙ ጊዜ የ kitchen ቤት ያሰባችሁትን ቤት ስታሰሩ ሶኬቱን ሁሌ ከመሬት ቢያንስ ሜትር ከ20 እንኳ በትንሹ ከፍ ብሎ ነው መሰራት ያለበት ሶኬት። ሌላው እንደዚህ አይነት corner ይደረግበታል ብላችሁ ካሰባችሁ ደግሞ ከ corner ከዛኛው corner አንስቶ እዚህ ድረስ ቢያንስ 80 ሳንቲም እና 70 ሳንቲም ወጣ ብላችሁ ወደዚህ እንደዚህ ሶኬቱን ብታደርጉት በጣም አሪፍ ነው። እንደዚህ 80 እንትን ሜትር ከ20 እስከ ሜትር ከ20 ድረስ ከመሬት ማለት ነው። ምክንያቱም ይሄ 91 92 ከ93 ድረስ ያልቃል ሴራሚኩ ድረስ ማለት ነው። ከዚህ በላይ ያለው part ከውሃም ከሶኬቱም ራቅ ስለሚል በጣም የሚገርም ሁኔታ አድርጋችሁ ማሰራት ትችላላችሁ። ሌላው እቃ ማጠቢያ እንዲገጠምላችሁ ትፈልጋላችሁ፣ sink ማለት ነው። አሁን እቺ እንግዲህ sink ኳ ራሴ ነኝ መርጬ የገዛሁላቸው።
ባለፈውም ያሳየኋችሁ ላይ የገጠምኳት በጣም ወዳት እሱን አሳይቸው እችን በዛችሁ አይነት እያያችሁ ነው። አሁን ይሄ ውሃ መክፈቻ ወደዚህኛውም ላይ መጠቀም እንዲችል ተፈለገም ደግሞ ይሄኛውን እዚህ ጋር ተጠቅሞ እዚች ጋር የሆነች ሌላ ማስቀመጫ አላት። ይሄኛው part እዚህ ጋር የዚህ አይነቱ ማን መገጠም ይችላል። ሌላው እዚህ ጋር ያጠባችሁትን እቃ ለማድረቂያነት ይሄ part አለ። ይሄ part እንደዚህ እዚህ ጋር መጠቀም ትችላላችሁ፣ መንቀሳቀስ ይችላል ማለት ነው። ይሄኛው ሁሉ ነገር የተሟላ ነው። ከታች በኩል ላይ እንደምታዩት እንግዲህ ከዚህ ጋር ይሄኛው ቧንቧ አገጣጠም ነው። እንዴት አድርገን ነው ማስገጠም ያለብን እያላችሁ ስትሉ የነበራችሁ እስኪና ወደዚህ ዘወር አድርገና እያያችሁት ነው አይደለ? ይሄ የቧንቧው part ነው። አሁን ይሄ እንግዲህ ይሄኛው ደግሞ እጣቢው ወደ ውጭ በኩል የሚፈስበት ነው። ይሄኛው ቧንቧው ነው። ይሄ ቧንቧ እንግዲህ ከዚህ ባለሙያው ይገጥምና እዚህ ጋር ያገናኘዋል ከላይ direct ውሃው እንዲፈስ። ይሄኛው ደግሞ ከዚህ በኩል ማጠቢያው ላይ ፈሳሽ እዚህ ጋር ያደርግና ከዚህ በኩል ፈሶ የሚፈሰው ወደ ውጭ ወደ በ septic tanker እንዲሄድ ማድረግ ትችላላችሁ። ነገር ግን ይሄንን ስታሰሩ እንግዲህ እንደነገርኳችሁ ቢያንስ ውሃ እቃ ማጠቢያው በሚደረግበት part ላይ አይደለ እዛ part ላይ መሬት ለመሬት ግድግዳውን ራሱ ቦርቦር አድርጋችሁ ማስመጣት ትችላላችሁ። ቢወጣም ደግሞ ወደ ውጭ ቢያንስ የተወሰነ ከግድግዳው የተወሰነ እንደዚህ ያክል ወጥቶ መምጣትም ይችላል። ግን ከሚወጣ ተቦርቦሮ ግድግዳው ከታች ጀምሮ ውሃው ቢመጣ አሪፍ ነው። የቧንቧ part እንግዲህ ይሄኛው አንዳንዱ ከነ ብረቱን እዚሁ ድረስ ያመጣና ይሄንን መጠቀም የማይፈልግ ቧንቧ ራሱ መግጠም ይችላል። ግን ከዛ በተረፈ ይሄ ትንሽ ነው። አሪፍ አሪፍ የሚባሉት ውድ ቢሆንም ቀለል ቀለል ያለም አለ እስከ 500 ምናምን የሚሸጡ ማለት ነው። እነዚህ በተለይ ከዚህ ጋር አብሮም ስለሚሸጥ ችግር የለውም። እንደዛ ማድረግ ትችላላችሁ። ሌላው እንግዲህ ሴራሚክ እዚህ ጋር ፍሳሾች ምናምን ጭቃ ቤትም ላይ ሆነ ብሎኬት ቤትም ላይ ሴራሚኩን ይሄን ማስለጠፍ ትችላላችሁ፣ ችግር የለውም። ነገር ግን ስታስለጥፉ ከዚህ ከመሬት አንስቶ ይሄ እዚህ ድረስ ያለው part ይሄ የታችኛው part ስለሚሸፍንላችሁ ይሄኛውን part ምን ታደርጋላችሁ? ይሄኛውን ቢያንስ 92 93 ከፍታ ጠብቃችሁ ከመሬት በደንብ አድርጋችሁ ስኳድራውን ጠብቃችሁ ሴራሚኩን ማስለጠፍ ትችላላችሁ። ለግድግዳ ሴራሚክ ስታስለጥፉ እንግዲህ ያው ሁለቱ part ነው። ቢያንስ ከዚህ አንስቶ እስከዚህ ድረስ 60 ቢሆን ባለ 30ውን ከተጠቀማችሁ ባለ 25 ምናምን ባለው ካለ ደግሞ እስከ 50 ድረስ ከፍ ይል። ከፍተኛው ግን በቃ 60 ቢሆን፣ ምክንያቱም ከዚህ ከታች ጀምሮ ላይ ድረስ ይሄንን ስትከፍቱ ምንም አይደቃችሁም። ሴቶች አሁን በዚህ ይሄኛው ወጣ ስለሚያደርጋቸው በሩ እንዳያጥራቸው ከዚህ በላይ በጣም ወደ ላይ ቢጎን normal አይደለምና ከዚህ ዝቅ ማለት ይሄን ያክል ደረጃ ድረስ 60 ሴንቲም አሪፍ ነው። ከመሬት አንስቶ እዚህ ድረስ ሜትር ከ50 ይሆናል ማለት ነው። እንግዲህ ይህንን ከነገርኳችሁ ስለ ስራው ደግሞ አንዳንድ ነገራችሁ ልበላችሁ። እንግዲህ ይሄን የምታዩት እንግዲህ ውስጡን ውጩን የሚያምር ጽድት ያለ ነው። እዚህ ጋር መክፈያ አለው። እዚህ ጋር ይሄኛው part ደግሞ እዚህ ጋር እያያችሁ ነው አለ። ልክ እንደዚህ የሚያምር ስራ ነው። ውስጥ ውስጡ ሰፋፊ ነው። በደንብ አድርጎ ብዙ እቃዎችን መያዝ እንዲችል ተደርጎ የተሰራ ነው። Corner ላይ እያያችሁት ነው አይደል? አሁን ብዙ ጊዜ ይሄንን corner ስፋቱን እያያችሁት ነው። ይሄን ጥልቀቱን በሩንም ስፋቱን እያያችሁ ነው። ብዙ ጊዜ እንግዲህ ከውጭ ይዛችሁ የምትመጡ ሰዎች ትልልቅ ትልልቅ እቃዎችን ነውና ራቅ አድርጎ ችግር የለውም ራቅ አድርገውና በደንብ አድርገህ እንትን ማለት ነው ሀሳባቸውንም ስራችንን እንዲገባቸው ከዚህ አንስቶ ይህን ላይ ድረስ ያደረግንለት እንግዲህ አሁን ለደንበኛችን ምንድነው በደንብ አድርጎ ቦታውን እንዲጠቀምበት ስለፈለግን ነው። እሱም ከአሁን በፊት ያየውን kitchen አይቶ በጣም ስለወደደ ነው። እና እነዚህ መደርደሪያዎች አሉ። ትልልቅ እቃዎችን በደንብ አድርጎ ይይዝላችኋል። ነገር ግን ይሄ አሰራር ሰያፍነቱ እንደዚህ ሳይኖር በር ማለት ነው። ይሄ እንደዚህ መጥቶ ይሄም እንደዚህ መጥቶ መገናኘት የሚችልበት አሰራር አለ። ነገር ግን ያ ለእናንተ ጥቅም አይኖረውም፣ ብዙም እቃ የመያዝ እንትን ስለማይኖረው ከዛ አንጻር ነው ይሄን መጠቀም ብዙ ጊዜ የምንጠቀምላችሁ እንጂ አሰራሩ ያም ይሄም መሰራት ይችላል። እንደምታዩት ይሄ በጣም ትልቅ ነው። እዚህ ጋር እንግዲህ የታጠቡ እቃዎችን ሳህኖች ምናምን ለመደርደር እንዲመች እነዚህ ኛይቱ አነስ ያለች በሯ በሚገርም ሁኔታ ታንላታል። እንግዲህ ከዚህ ጋር እያያችሁት ነው አይደለ? ውስጡ ራሱ ሰፋፊ ነው። እያንዳንዱ part ላይ መክፈያ ተጠቅመናል። እንግዲህ እንደምታዩት እዚህ ጋር ይሄን በዚህኛው በኩል ላይ corner ከላይ እስከታች ድረስ አድርገን ነው ይሄ እንደዚህ እንደዚህ እያደረግን ሰርተንላታል። እያያችሁት ነው አይደል? ይሄ ሁሉም በሚገርም ሁኔታ የተሰራ ስራ ነው። እንግዲህ ሰሞኑን ይሄንን ብቻ አይደለም ብዙ የገጣጠማቸው ስራዎች አሉ። እነሱን ቀስ ቀስ እያልን እያመጣን እናሳያችኋለን። ይሄኛው part ታች ታች part እያያችሁ ነው ላይ እያንዳንዱ part መክፈያ ያለው corner ኡ ከታች ያለው ራሱ ይሄ በጣም ውስጥ ድረስ ትልልቅ እቃዎችን ብረት ድስትም ሆነ ሌላም ትሬዎችን ምናምን በደንብ አድርጎ እንዲይዝ ተደርጎ የተሰራ ስራ ነው። ይሄም የእቃ ማጠቢያው part ነው። እዚህ ጋር መክፈያ ያላደረግነው አውቀን ለምን ፍሳሾች የሚወጡበት part ስለሆነ ማለት ነው። በዚህኛውም በኩል ያያችሁት ነው። ውስጡ በሚገርም እና ጽድት ባለ ስራ የተሰራ ነው።
በዚህ በኩል ደግሞ መሳቢያዎች እያንዳንዳቸው part ላይ ያያችሁ ነው አለ መሳቢያ። አሁን ይሄኛውን እንግዲህ ውስጡንም ውጭንም በደንብ እንድታዩ ስለፈለኩ ነው እንጂ ስራችን የሚያምር ነው። ሌላው ማኒላ የተጠቀምላት ማኒላ የሚገርም ነው። ከእቃው ጋር አሪፍ እንትን ነው። እዚህ ጋር እንግዲህ እያያችሁ ነው አለ ከላይ ጌጣጌጦቹ ራሱ በሚገርም ሁኔታ ዙሪያው ለ kitchen ኑ ውበት እንዲሰጠው ብለን የተጠቀምናቸው ዘመናዊ ጌጣጌጦች ናቸው። እነዚህ ጽድት አድርገን ነው የሰራነው። እንግዲህ እናንተም ብትሆኑ ብታዙን ያው ጊዜው እየተሻሻለ ሲመጣ ሁሌም ቢሆን አዳዲስ ነገራቶችን እየሰራን እኛ ስራችንን እንድትወዱት ስለምናደርግ የሚገራርሙ ስራዎችን ነው የምንሰራላችሁ። ሰሞኑን እያለቁ ያሉ ብዙ kitchen ኖች ብዙ ስራዎች አሉ። ነገር ግን ያው ቪዲዮ ለመስራት ጊዜ ማጠር ሆኖ ስለሆነ ነው እና ይሄንን ይመስላል እንግዲህ ዛሬ ይዤላችሁ የመጣው kitchen ካሬ ላይ እንግዲህ አሁን እየሰራን ያለነው ይሄንን ከሴራሚኩ ውጪ ማለት ነው። ሴራሚክ በፈለጋችሁት color ማስገዛትና ማስገጠም ትችላላችሁ። ከገዛችሁ እኛ ራሳችንን እንገጥመዋለን። እንግዲህ ከሴራሚክ ውጪ ይሄንን እየሰራን ያለነው አሁን በዚህ ሰዓት ላይ 11 ሺህ ብር ነው ካሬ ማለት ነው። ካሬ ብሎ ማለት ይሄ ከላይ ጀምሮ እታች ድረስ ያለው 2 ሜትር አለ። አሁን ይሄ ወደዚህ ማለት ነው። ከዛ ወደዚህ ያለው corner አለ አይደል? እዛ corner ከ corner አንስታችሁ እዚህ ድረስ ያለውን ለከታችሁ በ2 ሜትር ታባዙትና የሚመጣው ውጤት የዚህ part ካሬ ነው። በዚህኛው በኩል ያለውን ደግሞ ከዚህኛው corner አንስቶ እዛኛው corner ድረስ ያለውን ርዝመት ትለኩና በ2 ሜትር ታባዙታላችሁ። የሚመጣው ካሬው በዛ ይታወቃል። ከዚህ አንስቶ ወደዚህ ያለውንም ደግሞ እንደዚሁ ቁመቱ በ2 ሜትር ነው። ወደዚህ ያለው ታባዙትና ባለው ርዝመት የዚህ የሚመጣውን ካሬ ከዚህ እስከዚህ ያለውን ካሬ ማወቅ ትችላላችሁ። ነገር ግን ይሄንንም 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 ካሬውን ለማወቅ ይሄንን አባዝታችሁ የመጣው ውጤት፣ ይሄኛውንም አባዝታችሁ የመጣውን ውጤት፣ ይሄንንም አባዝታችሁ የመጣውን ውጤት ሶስቱንም ትደምሩትና ጠቅላላ ታምጣላችሁ ማለት ነው። አሁን ለምሳሌ ይሄ 2 ሜትር ከ60 ነው። ወደዚህ 3 ሜትር ከ22 ነው። ወደዚህ ያለው 2 ሜትር ከ60 ነው። ይሄ ማለት የዚህ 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 ድምር 17 ካሬ አካባቢ ነውና ይሄን ካሬ እንግዲህ በ11 ሺህ ብር ምቱት የሚመጣው ውጤት የዚህ የተሰራበት ዋጋ ነው፣ ሴራሚኩን ሳይጨምር ማለት ነው። እንግዲህ ከየት ወንድሞቼ እንደዚህ የሚያምሩ ስራዎችን እየሰራን ወደ እናንተ ስናመጣ ያው እናንተ ስራችንን አይታችሁ ዝም እንድትሉ ሳይሆን በ0912426355 ላይ እየደወላችሁ እንድታናገሩን እንድታዙን ነው። ሌላው ደግሞ አይታችሁ ዝም ከማለት ስራው ከተመቻችሁ like አድርጉልን፣ ለሌሎች ሰዎች ደግሞ እንዲደርስ share እያደረጋችሁ በደንብ አድርጋችሁ አበረታቱን እንላለን። ቀጣይ ደግሞ ልክ በዚሁ አይነት material የተሰራ ሌላ እንደዚህ ሙሉ ቤቱን ሳይሆን L የተሰራ ለየት ለየት ባሉ ስራዎች ደግሞ እነዛን የሁለት እህቶቻችን አሉ። ልክ እንደናንተ ውጭ ሀገር ነው ያዘዙን፣ እሱን ማሳያችሁ ይሆናል። እስከዛው ድረስ ግን ተሰነባበታችሁ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።